አያውቅም። በኋላ ላይ የመጡት የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ኪዳን ህዝቡን እስራኤልን ከግብፅ እየመራ አውጥቶ ወተትና ማር ወደምታፈሰው ምድር ያፈለሳቸው አምላክ፣ ያ አምላክ okay የላካቸው ነቢያት ኪዳኑ ማን ጋ base እንዳደረገ እያወቁ ወደ አብርሃም ሲጸልዩ አንመለከታቸው፣ ሲጸልዩ አንመለከታቸው። ኪዳኑ ማን ጋር base እንዳደረገ እየተረዱ ወደ ይስሐቅና ያዕቆብ ሲጸልዩ አንመለከታቸውም። እግዚአብሔርን ፊት ለፊት እንዳየውና እንዳወቀው እንደ ሙሴ ያለ ነቢይ ከዛ ጀምሮ አልተነሳም ተብሎ ወደ ተጻፈለት የነቢያት ሁሉ ሊቀ ነቢያት ሊባል በሚችል ደረጃ ሲከበር የምናገኘው ሙሴን ራሱን ጸልይልን ሲሉት አንመለከትም። በሕይወቱ ሳለ በእነሱና በእግዚአብሔር መካከል የቆመ፣ እነሱን ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ ያለው ሙሴ በኋላ ላይ ወደ ሙሴ ሰዎች ሲጸልዩ የማናገኝበት ምክንያት ምንድን ነው? እንዲህ አይነት እንትን መመሪያ ያልተላለፈበት ምክንያት ምንድን ነው? ወደ ቅዱሳን ለመጸለይ ለእስራኤላውያን እጅግ በጣም ቅርብ ነበሩ ብዬ አስባለሁ። እግዚአብሔር አንድም ጊዜ ሲያዛቸው አንመለከትም፣ ሲያደርጉትም አንመለከትም። እስራኤላውያን እንግዲህ ጭልጥ ያለ የተከለከሉት ጣዖት አምልኮ ሲገቡ እንመለከታለን። ወደ ቅዱሳን ወደሚሏቸው ሰዎች፣ ወደ ቀደሙ አባቶቻቸው ግን ሲጸልዩ አንመለከታቸውም። በጭራሽ ሲያደርጉት አንመለከታቸውም። ይሄ okay። ስለዚህ እግዚአብሔር ራሱ ስለ የትኛው ስህተታቸው ቀጣቸው ሲባል ስለ ጣዖት አምልኮ፣ ይሄ አይምሯቸው ውስጥ መጥቶ ራሱ አያውቅም። እና ይሄንን ይዘን ወደ አዲስ ኪዳን መምጣት አለብን። አዲስ ኪዳን ላይ ደግሞ እንግዲህ የሐዋርያት ስራን ስንመለከት ከተወሰኑ ምዕራፎች በስተቀር የሐዋርያት ስራ በጸሎት እንትን ያደረገ ነው። በመጀመሪያዎቹ 10 ምዕራፎች ውስጥ ብትመለከት የተወሰኑ ምዕራፎች ናቸው ጸሎት የሌለባቸው፣ በጸሎት በቃ እንትን የተደረገ መጽሐፍ ነው። Okay፣ ጸሎታቸው ወዴት እንደሆነ እናውቃለን። ሐዋርያት ስለ ጸሎት እንትን ብለዋል። ጸሎታቸው ወዴት እንደሆነ እናውቃለን። ስለ ጸሎት ሲያዙ ራሱ ወዴት እንደሆነ እንረዳለን። ኢየሱስ ስለ ጸሎት አስተምሯል። ስለ ጸሎት ሲያስተምር አባታችን ሆይ በሰማያት የምትኖር አለና Hail Mary ን አላስገባም። Okay፣ ወደ ፍጡራን እንዲጸለይ ግን እንትን አላደረገም። Assume አድርገው የሚያስተምሩት ነገር አላቸው። ጸሎት የሚቀበል እግዚአብሔር ብቻ ነው። ጸሎት ሁሉ ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ዳዊት። ስለዚህ ጸሎት የሚቀርበው ወደ እግዚአብሔር ነው። ደግሞ በስሜ እንድትለምኑ ብሎ ኢየሱስ ክርስቶስ ሲነግራቸው እንመለከታለን። በክርስቶስ በኩል ወደ እግዚአብሔር ነው የሚጸለየው የሚለውን ነገር አዲስ ኪዳን ላይ ሁላችንም የምንስማማበት ነው። አሁን ቆም ብለን ማሰብ አለብን። ቆም ብለን የምናስበው ነገር ደግሞ okay እንግዲህ ሐዋርያት ይህን ትምህርት አስተምረው invocation of saints ን አስተምረዋል። Okay፣ ቅድስት ሆይ ለምኝልን የሚለውን ጸሎት ከየት አመጣኸው? ታደጊን የሚለውን ጸሎት ከየት አመጣኸው? Okay፣ even የጸሎት መጽሐፍትን አሳትመህ፣ መልካ መልክ መጽሐፍትን አሳትመህ ወደ ቅዱሳን ወደምትላቸው ሰዎች የአካል ክፍሎቻቸውን ሁሉ እየጠራ ሰላምታ እንድታቀርብ ማን አስተማረ? በየትኛው ሐዋርያ ነው የታዘዝከው? Okay፣ ስለዚህ መጽሐፍ ቅዱስ ውስጥ ይህን ልምምድ አናገኝም። እሱ ብቻ አይደለም፣ ወደ ለ invocation of saints የሚጋብዝ ጥቅስ አለ ብትለኝ መጽሐፍ ቅዱስ ውስጥ ራሱ ያንን ጥቅስ ስለ invocation of saints ነው ብሎ የፈታን የቤተ ክርስቲያን አባት ራሱ እጠይቅሃለሁ። እስከ አራተኛው ክፍለ ዘመን አንድም ሰው አታገኝም። ነገር ግን በአራተኛው ክፍለ ዘመን ታገኛቸዋለህ። Already ትምህርቶቹ ቀስ እያሉ ቀስ እያሉ፣ በአንዴ አይደለም፣ ቀስ እያሉ ቀስ እያሉ ሲገቡ እንመለከታለን ማለት ነው። So አሁን ደግሞ እጃችሁ ላይ እንደምታውቀው የጸሎት መጽሐፍ አለ። መጽሐፈ ሰዓታትን አንተ ሳትገባ or ገብተህ ሊሆን ይችላል እያነሳሁት ነበር፣ ታውቀዋለህ ብዬ አስባለሁ። Okay፣ ማርያም ራሷ ተገልጣ ጽዋ በኡራኤል በኩል ያጠጣችው አባት ነው የጻፈው። ስለዚህ ከሰማያዊ encounter አንጻር ነው ይሄ መጽሐፍ የተጻፈው። ወደ ፍጡራን እንገዛልሻለን እያለ ሲጸልይ እንመለከታለን። Okay፣ እኛን አክብሩን አክብሪን እያለ ሲጸልይ እንመለከተዋለን። Really, really, okay፣ መልካ መልክ መጽሐፍትን ለእንትን ሰላም እላለሁ፣ ለእጅ ለእግር ለእስትንፋስ ሰላም እላለሁ የሚለውን ጸሎት ከየት አመጣኸው? የትኛው ሰው ነው ይሄን የሰጠ? ኤፍሬም ሶሪያዊን ቅድም አንስተዋል። ኤፍሬም ሶሪያዊ ጋር ስትሄድ ወድሰኒ ኤፍሬም ብላ ማርያም ተገለጠች። ኤፍሬም አመስግነኝ አወድሰኝ ብላ እንትን አደረገች መጣች። ማርያም ያን አድርጓለች አላደረገችውም፣ እሱ matter of debate፣ ያንን ታደርጋለች የሚል ሀሳብ ያለው ሰው ካለ ግን really, really ፍጡራን ራሳቸው ተገልጠው፣ ቅዱሳኑ ተገልጠው እኛን አወድሱ ሲሉ ማለት ነው። Really, okay, you see, invocation በጣም problematic የሚሆንበት ምክንያትም እሱ ነው። ልትመዘው አትችልም። መጽሐፍ ቅዱስ ትምህርቱን በታምር ልትመዘው አትችልም። ልትመዘው የምትችለው ከሆነ ዘመን በኋላ ነው። የሆነ ዘመን ላይ ተጀምሯልና ከዛ በፊት አልነበረም ማለት አይደለም፣ በግልጽ ስላልተጻፈ እንጂ የሚለው argument from silence ነው የሚሆነው። ምክንያቱም burden of proof ያለው አንተ ላይ ነው የሚሆነው።
Burden of proof አንተ ላይ ነው። Okay። ስለዚህ እኔ የለም እያልኩ ነው። የለም ለምለው ማስረጃ ያለመኖሩን አለ ካልክ ግን okay የግድ መጻፍ የለበትም ሳይሆን የምትለው burden of proof አንተ ላይ ስለሆነ argument from silence የሚሆነው ለአንተ ነው ማለት ነው። ይሄኛውም ከግምት ውስጥ መግባት አለበት። ስለዚህ በዚህ መንገድ ልጠቅለው። ከጊዜ በኋላ ጀምሯል። አዎ ጀምሯል። አባቶች ሊሳሳቱ ይችላሉ። ቤተክርስቲያን ልትሳሳት ትችላለች የምንልበት ምክንያትም እሱ ነው። ወደ ቤተክርስቲያን በዚህ መንገድ ስርዋጽ የገቡ በጣም ብዙ ነገሮች እናገኛለን። ጥያቄ አንድ፣ ይህን ትምህርት ከመጽሐፍ ቅዱስ ልንመዘው እንችላለን ወይ? ይህን ሲያደርግ ያየነው ሰው አለ ወይ? ሁለተኛ ስለ invocation of saints ያስተማረ አባት በስንተኛው ክፍለ ዘመን ነው የሚገኘው? እሱ ብቻ ሳይሆን እንደው ጥቅስ ቢጠቀስ ስለ invocation of saints የሚጠቀሱ ጥቅሶች እንዳሉ ስለምናውቅ እነዛ ጥቅሶች ስለ invocation ነው የሚናገሩት የሚለውን ነገር በዛ መንገድ ያስተዋወቀ አባት ማን ነው? ከየትኛው ክፍለ ዘመን ጀምሮ ይገኛል? እነዚህን ሁሉ አብሮ መመለስ ያስፈልጋል ማለት ነው ወንድሜ። That's it፣ ጨርሻለሁ። አረዘምኩት መሰለኝ፣ ግን ጥሩ እድል ሆኖ አገኘሁት። Sorry።
Yeah, okay ብሏል በ comment። I don't know ማውራት ካልቻለ who's next?
አይ እሺ ነው ያልኩት። በቃ እኔ ያው መጠየቅ ብቻ ስለሆነ እሺ።
እሺ ወንድሜ ተባረክ። በነገራችን ላይ ገብረ ኢየሱስን በጣም ነው የምወደው፣ የተረጋጋ ሰው ነው። በጣም ነው የምወደው ወንድሜ። በዚሁ
ማለት እንትን ላይ እዚች ላይ comment ለማድረግ እና እንዲህ አይነት ነገር experience አድርገህ ታውቃለህ? ቃሌ በጣም የተረጋጉ እንደዚህ ጓ ብለህ እንዳታወራ የሚከለክሉ ሰዎች ገጥሞ አያውቁም? ማለት ቀስ ብሎ ስለሚያወሩ፣ ተረጋግተው ስለሚያወሩ እንትን ነው የሆነ አለመረጋጋት እንዳትችል አድርጎ የሚቆልፉ ሰዎች ማለት ነው። እኔ በጣም ይገጥሙኛል እንደዚህ አይነት ሰዎች። እና እኔ አሁን officially ስመለስ የማስበው ቆይ ቆይ አይደለም አይደለም እዛ ጋር ሄ የሚሉ ሰዎችን የማስገባት ፕላን የለኝም ነው፣ እውነት የለኝም። አይደለም ቆይ አንዴ አንዴ ቆይ አይደለም ይሄ አሁን ምናምን የሚሉ ሰዎችን ታስወጣቸዋለህ፣ እፍ ብለህ ታስወጣቸዋለህ። እንደ ገብረ ኢየሱስ ያሉ ሰዎችን ቀስ ብሎ የሚያወሩ ሰዎች አሉና ቀስ እያልክ ስታወራ ነው ነገር የሚገባው። አሁን እንደ Only Jesus ኦች የሆነ ከርዕስ ርዕስ የሚዘሉ አሉ። ቆይ አሁን እዛ ጋር እሺ አሁን ኢየሱስ ሲመጣ ምናምን ምናምን ስጋውን አንጠልጥሎ ቱታውን ከቀየረ በኋላ መካኒኩ ምን ይሆናል አይነት ነገር ማለት ነው። ከዛ እዚህ የሚዘሉ ሰዎች አሉ። እነሱን ዞር ታደርጋቸውና ቀስ እያሉ የሚያወሩ ሰዎች አሉ። ጌታን በጣም አሮ ነው እድሜ 30 ከሆነ በኋላ በጣም ይሄን ነገር እያስተናገድኩ ነው ያለሁት፣ feel እያረኩ ነው ያለሁት። እና ጩኸት የሚያበዙ ሰዎች ጥቅም የላቸውም። ቀስ ብለው እያወሩ አይደለም እዚህ ጋር እንደዚህ የተቀመጠ ነበር እንዴት ታየዋለህ? እዚህ ጋር የተቀመጡ ነገሮች ደግሞ እንደዚህ ሲፈቱ አይቻለሁና እንዴት በእናንተ ዘንድ ይፈታሉ? ሲጀመር በመረጋጋት ውስጥ የሚመጣውን አይነት discussion በየትኛውም ቦታ ሊመጣ አይችልም። By the way እና እኔ እየደከመኝ ወጥቷል ነው የምላችሁ። ጌታ ምስክሬ እየደከመኝ መጥቷል። ይሄ ጩኸት ቆይ አይደለም አንዴ mute አርግ ምናምን እኔ mute አርግ እያልኩ አንተ ጋር አልታገልም፣ አስወጣለሁ brother። ቆይ አንዴ እሺ፣ አንዴ ቆይ እኔ ልጨርስ ስትል የሆነ አዳምጦ የሚቀጥል አይነት ሰው ከሆነ ከእሱ ጋር ትቀጥላለህ። Okay እንጂ ቱታውን ለበሰና 13 ቁጥር መፍቻ ያዘና ምናምን የሚሉ ሰዎች ስራ አይጠቅሙንም። እንደዚህ አይነት ሰዎች አይጠቅሙንም። እና እንደው ገብረ ኢየሱስ ይልመድብህ። እኔ አሁን የቤት ስራ ነው የሰጠኝ። By the way አሁን ገብቼ check ማድረግ ፕላን አለኝ። እስካሁን አልገባውም ቤት። ያልከውን ሀሳብ ይዤዋለሁ። Oration ላይ ያለውን ገብቼ check አደርገዋለሁ context ኡን ለማግኘት ማለት ነው። ስለዚህ እንደዚህ assignment ስትሰጡን ምናምን አሪፍ ነው። ቀስ ብሎ ከሚያወሩ ሰዎች ጋር ሀሳብ አምጥቶ ከሚያወሩ ሰዎች ጋር እንደዚህ እያወራን እንቀጥላለን ማለት ነውና ደስ ብሎኛል back and forth ያወራችሁት ነገር ለማለት ነው።
Thank you አማን። Yeah፣ ሲጯጯ ለነጥብ የሚጮህ ሰው አለ። ዝም ብሎ ለነጥብ ከዚህ ሰው ጋር ማውራት ያንተን ባህሪ ራሱ አንዳንዴ እንትን ያደርገዋል፣ ይቀይረዋልና አውርቼ ከተጯጯኩ በኋላ ወጥቼ ሲጀመር ለምንድን ነው ግን እንዲህ አይነት explosive environment ውስጥ ያወራሁት እኔ ራሴ እላለሁ። ለዛ ነገር እኔ ደግሞ እንትን አይደለሁም፣ customized አይደለሁም። በጣም ከጮኩኝ እንትን ያደረግኩ ይመስለኛል። ስወጣ ራሴ እወቀሳለሁ። በጣም የሆነ ከእንትን የወጣው ነው የሚመስለኝና so በጣም ቀዝቀዝ ባለ environment ውስጥ ማውራትን የመሰለ ነገር የለምና Anyway ጥሩ ፕላን አድርገሃል አማኒ። ፍጹምን አስተናግዱ እየተባለ ነው። ፍጹም ቀጥል።
Bro እንዴት ነህ? ሰላም ነህ? እንዴት ናችሁ ነው?
እንዴት ነህ ፍጹም?
ባለፈው ና የጠየቅኩሽ ነኝ maybe ካስታወስከኝ ነው።
አስታውሻለሁ።
አይ ከሱ ስለ canon ስላወራኝ እና maybe canon ላይ ልጠይቅሽ ብዬ ነው፣ እኔ ልጠይቅህ ብዬ ነው። Sorry።
ቀጥል፣ መቀጠል ትችላለህ።
ልጠይቅህ?
ጠይቀኝ ጠይቀኝ።
እሺ ላይ
ብቻዬን እንዳላወራ ከአማን ጋር አብረን እናወራለን።
አዎ ልክ ነሽ ኤርሚ፣ shame አስያዘኝ እኮ። እሺ አሁን እናንተ ጋር canon dogmatically defined ነው። ለምሳሌ አንድ ቤተክርስቲያን ጋር በ canon ልዩነት ቢኖራችሁ ህብረት አታደርጉም?
ጥሩ ጥያቄ ነው። ህብረት አታደርጉም ማለት በምንድን ነው?
ለምሳሌ አንድ አይነት ለምሳሌ የሆነች church ወይ እሺ በካቶሊክ tradition 73 book ይዛ ቀጥላ ከዛ ከእናንተ ጋር ግን ተመሳሳይ faith ቢኖራት ህብረት ታደርጋላችሁ፣ communion ታደርጋላችሁ?
73 book አላት። ከእኛ ጋር ህብረት እንዳታደርግ የሚያደርጋት actually የመጽሐፉ ጉዳይ አይደለም፣ ግን ህብረት እንዳናደርግ የሚያደርጉ ነገሮች መፈጠራቸው አይቀርም። ምክንያቱም ተጨማሪዎቹ መጽሐፍት ውስጥ የማያስማሙ ነገሮች ስላሉ ማለት ነው። ለምሳሌ አንዱ የመቃቢያን እንትን ነው። መቃቢያን ላይ ያለ ምንባብ ነው አንዱ ከነ ሉተር ጋር እንትን ሲያደርግ የነበረው፣ ክርክር ውስጥ ከቶ የነበረው ማለት ነው። No፣ መቃቢያን ራሱ እንትን አይደለም፣ ትክክለኛ መጽሐፍ አይደለም፣ የእግዚአብሔር ቃል ሊባል አይገባውም የሚል ነገር ከዛ መነሳቱ አይቀርም ማለት ነው። ምክንያቱም ልክ ካልሆነ መጽሐፍ ላይ ልክ ያልሆነ doctrine ስለሚወጣ ማለት ነው። ስለዚህ በአንድም በሌላም መንገድ ህብረት የሚፈርስበት እድል ይኖራል። Case ኡ እስካሁን ስላልገጠመን በዛ case ምንም ማለት አይቻልም። Case ኡ እስካሁን ስላልገጠመን actually ከኢትዮጵያ ኦርቶዶክስ ተዋሕዶ side ም በመጽሐፈ ሄኖክ ላይ የተመሰረቱ እንደዚሁም ደግሞ actually ከእናንተ side ነው ብዙ፣ ከኦርቶዶክስ side ነው ብዙ እንትን የሚመጣው በዚህ ጉዳይ። ለምሳሌ ትተነው እሱን ሄኖክን ራሱ ትተነው ማቴዎስ ወንጌል ላይ በኤርሚያስ የተነገረ ትንቢት የተባለው የሚገኘው ተረፈ ባሮክ ላይ ስለሆነ እናንተ ሙሉ መጽሐፍ ቅዱስ የላችሁም ይባላል። ያው እንደባለፈው እንደሰማኸው ደግሞ ሌላም አለ፣ የተረገመ የረከሰም የሚባል ነገር አለ። ለማንኛውም ግን ያ ነገር ሲነሳ okay እስቲ መጽሐፉ ምን ይላል የሚለውን ነገር ለማየት መሄዳችን አይቀርም። ለማየት ስንሄድ መጽሐፉ authentic አይደለም። ስለዚህ ይዘህ የመጣኸው እኮ fraud ከሆነ መጽሐፍ ላይ ነው። ራሱ fraud ነው መጽሐፉ፣ ራሱ fraud ነው። ምንም ሳልፈራ ነው ይሄን የምልህ። Fraud ነው መጽሐፉ ራሱ፣ ሐሰተኛ መጽሐፍ ነው። ባሮክ የተባለው፣ ተረፈ ባሮክ የተባለው መጽሐፍ፣ ተረፈ ባሮክ የተባለው መጽሐፍ so በነ ባሮክ ዘመን ራሱ አይደለም፣ በኢየሱስ ዘመን ያልነበረ መጽሐፍ። So እንግዲህ ከዛ መጽሐፍ ላይ አንስተህ እኔን እንትን ልታደርገኝ ስትሞክር፣ የሆነ ነገር የሆነ ትምህርት ልትሰጠኝ ስትሞክር አይ እልሃለሁ። So እዛ ጋር ህብረት ማድረጉ አደጋ ይገጥመዋል ማለት ነው። Essentially የመጽሐፍቱ ልዩነት ህብረት እንዳታደርግ ሊያደርግ ይችላል ወይስ አይችልም ሌላ ጉዳይ ነው። ኮፕቲክና የኦርቶዶክስ ተዋሕዶ ቤተክርስቲያን ህብረት እንዳያደርጉ አድርጓቸዋል ብዬ አላስብም። ነገር ግን ከዛ መጽሐፍት ውስጥ doctrine ወጥቶ፣ እኔ የማልስማማበት doctrine ስህተት ከሆነ መጽሐፍ ላይ ወጥቶ deduct ለመደረግ ሲሞከር ያን ጊዜ ህብረት መፍረሱ አይቀርም። So ጥያቄው multifaceted ነው የሚሆነው በዚህ ምክንያት። አማኒ ምን ትላለህ በዚህ ጉዳይ ላይ? አማኒ አለ?
Moderator አድርጌው I think he's busy blocking people.
ወይ ደግሞ እያመሰገነ ወይ celebrate እያደረገ ይሆናል። እንጠብቀው።
አይደለም።
ስግደት እያደረገ ነው ዞር ብሎ።
1000 follower ኦችን block አድርገን ብቻዬን እንዳታስቀረኝ። ፍጹም በዚህ አጋጣሚ hi ብያለሁ። ድምፁን ሰምቼ አላውቅም። እንደሚባለው keyboard fighter ነው እና ተመለሰለት ወይስ እንዴት ነው?
አማን ምን ትላለህ እያልኩኝ ነበር። ተጨማሪ ነገር ካለው።
እሺ ቀጥል።
ሊዲያ እንዴት ነሽ? አንቺ አስቸጋሪ ታስቸግሪያለሽ እኮ comment ላይ።
አቤት፣ የራሱን ነው አየህ ቃል የሚናገር ያለው። ድምፅ እንዳለው ራሱ አላውቅም ነበረ። በጣም በ comment ኦቹ ነው የማውቀው።
ትጉ commenter ነው።
Yeah፣ ግን Eastern Orthodox የሚሆን ነበር የሚመስለኝ። ተዋህዶ ነው አይደል? ኦርቶዶክስ ተዋህዶ ነው ነገር።
አዎ፣ የኢትዮጵያ ነኝ።
Okay።
ለምን እንደዛ አልሽ ግን?
እሺ።
By the way፣ ለምን እንደዛ አልሽ?
I think you know
Smart ስለሆንኩ ነው። Smart ስለሆንኩ ነው። እሺ።
አሀ፣ Eastern ኦች smart ናቸው። ምን ለማለት ፈልገህ ነው?
ኧረ ነቆራ።
አይገርምህም? አልኩህ እኮ፣ አየህ ውስጡ ተገለጠ። Defend አደረጋቸው።
አያምንበትም ነበር ማለት ነው።
እኔ ነብይ በሉኝ ከዚህ በኋላ። Automatically defend አደረጋቸው። አየህ አይደል? አይ እሺ፣ Pope ሽኖዳ ምናምን ቃሌ የ Eastern ሳይሆን I know Coptic ናቸው፣ ግን I don't know, for some reason የሆነ Western theology influence ያላቸው ይመስሉኛል።
ኮፕቲክ ናቸው።
እና እሳቸውን በጣም የሚጠቅሱ ሰዎች እና ይሄ traditional ኦርቶዶክሲውን ገድላት ምናምን ምናምን ላይ ብዙ እውቀቱም የሌላቸው የማይከራከሩ ምናምን ሰዎች ሲሆኑ ያው Eastern Orthodox ይመስሉኛል።
Okay፣ Pope ሽኖዳ፣ Pope ሽኖዳ actually በጣም እንትን ይደረጋሉ። ሌላ ያሉ አሪፍ ሰው ከ Pope ሽኖዳም ሌላ ያሉ ስማቸው ጠፋኝ። Catechism ያለ መጽሐፍ የጻፉት ማን ነበሩ? ፍጹም?
ታድሮስ ማላቲ።
ታድሮስ፣ Father ታድሮስ ማላቲ። እሳቸው ደግሞ ደስ ይለኛል የሚጽፉት ራሱ በትህትና ነው ሲጽፉ፣ በትህትና የሚጽፉ የሚመስሉኝ ሰው በጣም ነው የምወዳቸው።
By the way በጣም ጨቅ መጽሐፍ ነው ያላቸው። Plus like ሙሉ Bible commentary ያላቸው፣ patristic commentary ዝጎት።
አሪፍ ሰው ናቸው Father ታድሮስ ማላቲ። ባገኛቸው ብዬ ከምመኛቸው ሰዎች መካከል እና በጣም ጥሩ እንትን የሆነ ጥሩ ነገር አላቸው። በጣም ጥሩ ነገር አላቸው። መዝኛቸው ምናምን አይደለም፣ አይቻቸው ለመመዘን አቅሙ ላይኖረኝ ይችላል። ግን አይቻቸው በጣም መልካም ነገር እንትን ካደረጉልኝ ሰዎች ማግኘት የምፈልጋቸው ሰዎች የነበሩ እሳቸው አንደኛ እሳቸው ናቸው። ሁለተኛ ደግሞ ከ Eastern side
ጌታ ምን አድርጌለት ነው የሚለው እና ጌታ ወዷችኋል፣ እግዚአብሔር ወዷችኋል፣ ግን ምን አድርጋችሁለት ነው? ምን አድርጋችሁለት ነው? እሱን እያሰባችሁ ቆይ እስኪ ይህን አድርጌለት ነው የወደደኝ የሚለውን እስኪ አስቡት ምናምንና touchy ነው የምር በጣም ነው የሚያሳዝነው ደስ የሚለው።
የማላንካራዋ ሌላ ናት። Okay፣ ሌላ በቃ ሌላ ሌላ 73፣ 74፣ 81፣ 89 ምናምን። እኛ ጋር ሲመጣ ግን ቁጭ ብሎ ተወያይተውበት ምናምን እንደዚህ እንወስን ምናምን ብለውም አይደለም። Already የሚታወቅ ነገር ስለሆነ textual tradition ስላለ ያንን ይዘው ነው የሄዱት። ሲጥሉ አንድ ላይ ነው የጣሉት። እንዴት እንጠቀም የሚለውንም ደግሞ ሲወራ በዚህ መልክ እንጠቀም የሚለው ነገር equivocal በሆነ መልክ በሁሉም reformer ኦች አፍ ላይ ሲደመጥ እናያለን ነው። So የሚያሰጋ ነገር ነው። ከዚህ በኋላ አያሰጋንም። ያለፉትን 500 ዓመታትንም የሚያሰጋ ነገር ተፈጥሮ አያውቅም። በዚህ ላይ እንኳን በጣም strong የሆነ ነገር አለን ማለት ነው።
Consensus ኡ እንዳለ ገባኝ። ግን አሁን modern day ላይ የሆነች X የምትባል church 73 book ይዛ የእናንተን doctrine
ምን የምትባል?
አይ የሆነች church ማለት ነው። የሆነች church ይዛ
እንትን አታርጓ። አንዴ ቆይ፣ ርቀት ሳትሄድ hypothetical አታርጎ መሬት ላይ
የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ
የገዳም experience ግን ይኖራችሁ። አንተ በጣም ረጅም ነው ግና ሁለት መዝሙር ወደ almost ወደ 9 ደቂቃ።